ያመጣች ሀገር ነች። ምንም ያጣችው ነገር የለም። ያጣችው ነገር ቢኖር አሁን በተለይ በአሁኑ ሰዓት ፍቅር ብቻ ነው። ፍቅር ካለ ሁሉ ነገር አለና እባካችሁ አንድ እንሁን፣ እንፋቀር።
መምህራኑ ወደ አካባቢያቸው ሲመለሱ የተዘራውን የሐሰት ትርክት በማረምና የህዝብ ለህዝብ ግንኙነት እንዲፈጠር በማድረግ የበኩላቸውን ድርሻ እንደሚወጡም አረጋግጠዋል።
በጣም ነው ወደድኩት። ስሄድም ስለ ደብረ ማርቆስ ያለውን ነገር፣ ያለውን ሁኔታ ለ generation ኑ እናገራለሁ።
ያለው ነገር ተቃራኒ ስለሆነ ይሄን እሴት ለማበላሸት የሚንቀሳቀሱ ሰዎች ቢተውት፣ ይሄን ህዝብ ባያቃቅሩ። እኔ አሁን ከኦሮሚያ ክልል ነው የመጣሁት። ያለሁት በዚህ ሰዓት በአማራ ክልል ነው። ከዛ በመምጣቴ የደረሰብኝ ነገር የለም። ከዚህ በመሄዳቸው የገጠማቸው ነገር የለም። ይሄ ማለት ደግሞ ህብረተሰብ ለህብረተሰብ የአብሮ መኖር እሴቱ እንደተጠበቀ ነው። ስለዚህ ችግሮች የት ጋር ነው ያሉት የሚለው በግልጽ የሚታወቅበት ነው ማለት ነው እና አሁን ያለው ሁኔታ በዚሁ ቢቀጥል።
ይህን ትህትና ያለው ህዝብ፣ አክባሪ ህዝብ፣ እውነት ራሱን ለሰው አሳልፎ የሚሰጥ ህዝብ በሌላ በሐሰት ትርክት ተመርዞ ሌላው አካል እንዳይረዳው ተደርጓል። ይሄንን በምን ነው የምንሰብረው? ትልቅ የማስታወቂያ ስራ በመስራት ነው ማለት ነው። እና አደራ ምለው ይሄንን ነው ደጋግሜ። በተረፈ ለኢትዮጵያ ህዝብ እኔ ማስተላልፈው መልእክት በቃ ሀገራችን አንድ ነች፣ ያለችን ኢትዮጵያ ነች። ኢትዮጵያ ከሌለች እኛ የለንም። እንዲህ ልንጎርስ ያሰብነውን ነገር እንኳን መጉረስ አንችልም ሀገር ከሌለች። ትውልዱ በተለይ እዚህ የመጣው መምህራንም የሆነ የተለያየ አካል ትውልዱን መልሶ መገንባት አለበት ብዬ አስባለሁ።
በሽኝት መርሃ ግብሩ ላይ የተገኙት የሃይማኖት አባቶችና የሀገር ሽማግሌዎች ሀገር እንድትቀጥልና አሁን ያለው መለያየት እንዲጠፋ ምሁራን ሀገራዊ አደራችሁን መወጣት ይገባችኋል ብለዋል።
የመምህራን ብዛት የኢትዮጵያ መድኃኒት ሊሆን ይገባል። ኢትዮጵያ ታማለች። ቁስሏን መፈወስ የሚቻለው በእናንተ ነው። ማንነቷን በሚገባ መጠበቅና ማስጠበቅ የሚቻለው በእናንተ ነው። መማር ለዚህ አገልግሎት መብቃት የሚያስችል ካልሆነ በነፍስም በስጋም በታሪክም ያስጠይቃል።
እንደዚሁ እናንተ እንደመጣችሁ መንፈስ ቅዱስ አብሯችሁ ይምጣ። እናንተ እንደመጣችሁ ሰላም አብሯችሁ ይምጣ። እናንተ እንደመጣችሁ አንድነት አብሯችሁ ይምጣ። እናንተ እንደመጣችሁ ፍቅር አብሯችሁ ይምጣ። እንደዚሁ ደግሞ የአዳምን ዘር ከዓለም እስከ ዓለም ያለውን ሁሉ ክፉ የሚያስበውን ሁሉ መልካም ያሳስብልን። ክፉ የሚናገረውን ሁሉ መልካም ያናግርልን። መንገዳችሁን ቀኝ ያርግላችሁ።
ፈታኝ መምህራኑ በከተማ የሚገኙ የተለያዩ ፋብሪካዎችንም ጎብኝተዋል።
በደባርቅ ዩኒቨርሲቲ የተመደቡ የ12ኛ ክፍል ሀገር አቀፍ ፈተና ፈታኝ መምህራን ከፈተናው መጠናቀቅ በኋላ የሰሜን ተራሮች ብሔራዊ ፓርክ ክፍል የሆነውን የሊማሊሞን አካባቢ ጎበኙ። ሰሜን ጎንደር ዞን በተፈጥሮ መስህብ የታደለ መሆኑን የተናገሩት ፈታኞቹ የቱሪስት መስህቦቹን በማስተዋወቅ ለአካባቢው የቱሪዝም እድገት የበኩላቸውን አስተዋጽኦ እንደሚያበረክቱም ገልጸዋል። የደባርቅ ዩኒቨርሲቲ ፕሬዝዳንት ዶክተር ጀጃው ደማሙ በበኩላቸው የ12ኛ ክፍል ሀገር አቀፍ ፈተና በዩኒቨርሲቲዎች መሰጠቱ የፈተና ኩረጃን ከማስቀረቱ ባሻገር ፈታኝ መምህራኑ ሀገራቸውን እንዲያውቁ እድልም የፈጠረ ነው ብለዋል። አድኖ ማርቆስ ተጨማሪ አለው።
ደባርቅ ዩኒቨርሲቲ ከተለያዩ የሀገራችን ክፍሎች የተመደቡለትን ፈታኝ መምህራን ከዋና ዓላማቸው ጎን ለጎን በአካባቢ የሚገኙ የቱሪስት መዳረሻ ቦታዎች እንዲጎበኙ አድርጓል። ፈታኞቹ የሰሜን ተራሮች ብሔራዊ ፓርክንና የፓርኩ አንድ ክፍል የሆነውን የሊማሊሞን የተፈጥሮ መስህብ ጎብኝተዋል። በጉብኝቱ ወቅት አሚኮ ያነጋገራቸው ፈታኝ መምህራን ፈተናውን በሰላም ማጠናቀቃቸውን ገልጸው በሰሜን ጎንደር ቆይታቸውም ማህበረሰቡ እንግዳ ተቀባይና ሰው አክባሪ መሆኑን እንደታዘቡ ተናግረዋል።
ደባርቅ ዩኒቨርሲቲ ከአቀባበል ጀምሮ ከአመራሮቹ፣ ከፕሬዚዳንቱም ሌሎችም አስተባባሪዎች እጅግ ጥሩ የሆነ አቀባበልን ያደረጉልን እንደምንሰማው ወይም እንደፈራነው ሆኖ አላገኘነውም።
እኔ በእድሜ እንግዲህ ሽማግሌ ሰው ተነስቶ እና ተቀመጥ ያለኝ እዚህ ደባርቅ ከመጣው ሰዓት ጀምሮ ነው። የሰሜን ጎንደር ሕዝብ የዋህ ሕዝብ ነው። ቀጠሮ አክባሪ ነው። በተለይ በጣም ያየሁት እኔ ከቀጠሮ ጋር ተያይዞ ቀጠሮ አክባሪነቱን በእውነት ላመሰግነው እፈልጋለሁ።
ደባርቅ ደርሶኛል ብለው እንትን ስሉ information message ኡ ሲደርስ አራ ይቅርብህ፣ የምታወጣውን ወጪ ወይም እዛ የምታገኘውን ገቢ እኛ እንተካልሃለን፣ አትሂድ ብሎ ልጆቼ አስተያየት ሰጡኝ። ግን እኔ ያላየሁት ጎንደር ስለሆነ ጎንደርን ማየት አለብኝ ብዬ ወስኜ መጣሁ። እኔ በጣም ጎንደር መጥቼ በመልክዓ ምድሩ፣ በህዝቡ አቀባበል፣ መስተንግዶ ሁሉ በጣም ተገርሜያለሁ፣ በጣም ተደንቄያለሁ። It is very charming፣ ከሚገልጸው በላይ ነው።
ደባርቅ ዩኒቨርሲቲ ፈታኞች ከመጡበት ዋና ዓላማ ጎን ለጎን ሀገራቸውን እንዲያውቁ አድርጓል። ፈታኞቹ በቆይታቸው የተመለከቷቸው የተፈጥሮ መስህቦችም አስደናቂ መሆናቸውን መስክረዋል።
የሆነ መዳረሻዎች ቢዘጋጁ ሰሜን ተራሮች አካባቢ ማለት ነው። አልሰፋም። በተጠበቀው መልኩ እያሰፋን አልመጣንም። ከዚህ በኋላ ቢሰራበት እጅግ ከፍተኛ የውጭ ምንዛሬ የሚያስገኝ ቦታ ነው። በተለይ የሰሜን ተራሮች። በሁለተኛ ደረጃ ይሄ አሁን ያለንበት ሊማሊሞ እጅግ የሚደንቅ የመሬት አቀማመጥ መልክዓ ምድር ያለበት ቦታ ነው።
እኔ ሊማሊሞን የሰማሁት በዘፈን ነው። በቴሌቪዥን screen ላይ አይቼዋለሁኝ፣ ግን እንደዚህ ነው ብዬ expect አላረኩም ስመለከተው ማለት ነው።
ስለ ሰሜን ብሔራዊ ፓርክ፣ ስለ ሰሜን ተራሮች ብሔራዊ ፓርክ፣ ስለ ዋሊያ፣ ስለ ጭላዳ፣ ስለ መልክዓ ምድሩ ሁሉ አይቼ በጣም ተደንቄ ነበር። ዛሬ ግን ሊማሊሞን ሳየው ሊማሊሞ ከዛ በልጦ ነው ያገኘሁት። ሊማሊሞን በቅድሚያ ያየሁት ቢሆን ኖሮ በጣም ብዬ ነበር፣ ግን ሁለቱም አልቀረብኝም። እዚህ መጥቼ በጣም ተደንቄ ያለው።
በዓይናቸው የተመለከቷቸውን አስደናቂ የተፈጥሮ መስህቦችን በተለያዩ አጋጣሚዎች በማስተዋወቅ ለአካባቢው የቱሪዝም እድገት አስተዋጽኦ እንደሚያበረክቱም ፈታኝ መምህራን ተናግረዋል።
ተጽፎ ነበር ስናነብ ነበር ወይ ሲወራ ነበር ወይ ደግሞ በቴሌቪዥን በሚዲያ ነበር የምንከታተለው። አሁን real የሆነ ነገር ነክተነው ስላየን በሐዋሳም ሆነ እኔ የመጣሁት በእርግጥ ከሐዋሳ ነው። ለተለያዩ የኢትዮጵያ ክፍሎች በማህበራዊ ሚዲያዎች በመጠቀም፣ ማህበራዊ ድረገጾችን በመጠቀም ብዙ ስርጭት እንሰራለን ብለን እናስባለን።
እንግዲህ ያው ተማሪዎቼ እንዲጎበኙ፣ የአካባቢው ማህበረሰብ እንዲጎበኝ የራሴን ጥረት አደርጋለሁ ብዬ አስባለሁ።
ለልጆቼም ይሄን ቦታ ሳያዩ እንዳይሞቱ ይሄን ነገር አስተዋውቃለሁ። በጣም በጣም በቃ ከምንገልጸው ቋንቋ ሊገልጸው አይችልምና ደስ ብሎኛል። ይሄን ሁኔታ ሄጄ በሀገሬ አስተዋውቃለሁ።
ፈታኝ መምህራን ችግሮችን ተቋቁሞ የመጡበትን ዓላማ በማሳካታቸው ምስጋና ያቀረቡት የደባርቅ ዩኒቨርሲቲ ፕሬዚዳንት ዶክተር ጀጃው ድማሙ በሄዱበት ሁሉ የሰሜን ጎንደር ዞንና የደባርቅ ዩኒቨርሲቲ አምባሳደር መሆናቸውን አልጠራጠርም ብለዋል።
ያው እንግዲህ ካዩት ነገር ላይ በማየት እንግዲህ እኛ የአካባቢያችንን አምባሳደር ይሆናሉ ብዬ ነው የማስበው። አንደኛ በመስህቡ፣ ሁለተኛ ከሰሜን ተራሮች ያዩት ብርቅዬ ነገሮችን አይተዋል፣ ለማየት ሞክረዋል። እንግዲህ ሁሉ ነገር ባያዩም፣ ቀይ ቀበሮ አላዩም፣ ሌሎቹን አላዩም። ግን ባዩት መንገድ ግን በእርግጠኝነት የሀገራችን አምባሳደር ይሆናሉ ብዬ አስባለሁ።
ፕሬዚዳንቱ በዩኒቨርሲቲው ሲሰጥ የነበረው ሀገር አቀፍ የ12ኛ ክፍል ፈተና በሰላም እንዲጠናቀቅ አስተዋጽኦ ላደረጉ አካላት ሁሉ ምስጋና አቅርበዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አድኖ ማርቆስ፣ ደባርቅ።
የ2014 ዓ.ም. የ12ኛ ክፍል ብሔራዊ ፈተና የፈተናውን ደህንነት በማስጠበቅ ኩረጃን ለማስቀረት የተቀመጠውን ግብ ያሳካ መሆኑን የጎንደር ዩኒቨርሲቲ የስነ ትምህርት መምህራን ገለጹ። መምህራኑ በቀጣይ ኩረጃን የሚጸየፉ ተማሪዎችን ለማፍራት መምህራንና ሕብረተሰቡ የሚጠበቅባቸውን ኃላፊነት እንዲወጡም ጠይቀዋል። ጳውሎስ አየለ።
በሁለት ምዕራፍ በሀገሪቱ በሚገኙ ዩኒቨርሲቲዎች የተሰጠው ሀገር አቀፍ የ12ኛ ክፍል ብሔራዊ መልቀቂያ ፈተና የፈተናውን ደህንነት በማስጠበቅና ኩረጃን በማስቀረት ትምህርት ሚኒስቴር የወጠነው እቅድ ግቡን የመታና ዓላማውን ያሳካ እንደነበር የጎንደር ዩኒቨርሲቲ ስነ ትምህርት ኮሌጅ ዲን ዶክተር ክንዴ አበጅና በኮሌጁ የስርዓተ ትምህርት መምህሩ ዶክተር ጌትነት አለነ ተናግረዋል። የዘንድሮ ፈተና ካለፉት ዓመታት የፈተና አሰጣጥ አንጻር ኩረጃን ያስቀረ ነው ብለዋል።
ካስቀመጠው ግብ አንጻር በእርግጠኝነት መናገር የሚቻለው ግቡን መጥቷል። ምክንያቱም ስንነሳ ግቡ ምንድን ነው? ተማሪውና ፈተናው መቼና መቼ እንደሚገናኝ፣ እንዴት እንደሚሰበሰብ ስታየው በጣም perfect ነበር ብዬ አስባለሁ ሂደቱ። ምክንያቱም ፈተናው መጣ፣ supervisor ኦች ወይም ደግሞ ፈታኞች እንኳን የመጨረሻ class ኡ ላይ ነው contact የሚኖራቸው ወደ ፈተና ይዘው ሲሄዱ። ከዛ በፊት በፌዴራል ፖሊስ ነው የሚጠበቀው። ፌዴራል ፖሊሶች ደግሞ ጠዋት ለ supervisor ኦች ቆጥረው ነው የሚያስረክቡት።
ስርቆት በዚህ ዓመት ይኖራል ብዬ አላስብም። በጣም ውጤታማ ነው። ምክንያቱም በብዙ መንገድ ዝግ የሆነ ነገር ነው እና ከዚህ በኋላ ተማሪ ሰርቄ የሚለውን ነገር ያስቀራል። የተሳሳተ አመለካከት ወላጅም፣ ተማሪ፣ መምህርም ማንኛውም stakeholder ሁሉ ይህን ነገር በቃ ካልሰራ ማለፍ እንደማይቻል ጥሩ lesson ይሰጣል ብዬ አስባለሁ።
ብሔራዊ መልቀቂያ ፈተናው ከጅምሩ ጀምሮ አሳታፊና በርካታ ባለድርሻ አካላት ኃላፊነታቸውን በቅንጅት እንዲወጡ ያስቻለ ሂደትን ተከትሏል ያሉት የስነ ትምህርት መምህራኑ የፈታኞች ስብጥርና የጸጥታ ኃይሉ ውጤታማ የሆነ ስራን መስራት ፈተናው ሰላማዊ በሆነ መልኩ እንዲሰጥ ያስቻለ እንደነበርም ተናግረዋል።
ምንም እንኳን በጣም ብዙ ገንዘብ ያንቀሳቀሰ፣ በጣም ብዙ የሰው ሀብት ያንቀሳቀሰ ቢሆንም ብታዩት ስርዓቱን ቀጥታ ከትምህርት ሚኒስቴር ወይም ደግሞ ከፈተናዎች ኤጀንሲ መጣ። የትኛውም ክልል የትኛውም ዞን ጋር ሳያርፍ ፈተናው ቀጥታ ዩኒቨርሲቲዎች ነው የደረሰው። ዩኒቨርሲቲዎች ማንም የዩኒቨርሲቲ ጥበቃ ሳያየው ሳይነካው የተመደቡ የፌዴራል ፖሊሶች እየጠበቁት የዘገየ ፈተናም አልነበረም። ቀድሞ አንድ ቀን ቀድሞ ነው ደርሶ ያደረው። ፈታኞችን በስርዓት ነው የደረሱት።
አዎ፣ ሂደቱ እኔ በጣም ማለት ከገመትኩትም በላይ ነው። አሁን ኢትዮጵያ በጣም ትልቅ ሀገር ነው። Nearly million ተማሪ ነው እንደዚህ ፈተና የተዘጋጀው እና ያንን ውጤታማ አድርጎ ለመፈተን ይህን ያክል resource እና ነገር አንቀሳቅሶ እዚህ ደረጃ መድረሱ በጣም ውጤታማ ነው የምለው። በጣም የሚገርም ነገር ነው። ምክንያቱም እኛ ሀገር የነበሩት ቆይታዎች አሁን እስካሁን 4 ዓመቱን ያህል በብሔር በምን በምን እያለ እና ያን ሁሉ አስቀርቶ በሚገርም ደረጃ እንግዲህ ከክልል እንኳን ክልል እንኳን የተለያየ እንዳይሆን ተደርጎ ይህን ያህል ማድረጉ ጥሩ እንትን ነው። እንደው
በቀጣይ በሚኖሩ ጊዜያትም ኩረጃን ለማስቀረት ሰላማዊና ደህንነቱ የተጠበቀ የፈተና አሰጣጥ እንዲኖር፣ ተማሪዎች ኩረጃን የሚጸየፉና በራሳቸው የሚተማመኑ እንዲሆኑ፣ በአንደኛና በሁለተኛ ደረጃ ትምህርት ቤቶች የሚማሩ ተማሪዎች በቂ ዝግጅት አድርገውና በብቃታቸው ተመዝነው ወደ ቀጣዩ የትምህርት እርከን እንዲሸጋገሩ ወላጆች፣ መምህራንና ማህበረሰቡ አዎንታዊ ሚናቸውን ሊወጡ እንደሚገባም መምህራኑ ጠቁመዋል።
መስረቅ ነውር እንደሆነ፣ በማህበረሰቡ የተወገዘ እንደሆነ፣ ያንተ ያልሆነ ገንዘብ ያንተ እንዳልሆነ፣ ኮርጆ ያለፈ ሰው የትም ሊደርስ እንደማይችል፣ ኮርጆ ዩኒቨርሲቲ የገባ የተመረቀ ሰው እንኳን ቢሆን መስሪያ ቤት ከገባ በኋላ በትክክል perform እንደማያደርግ ይህን ማስተማር ያስፈልጋል።
ከመጀመሪያው ጀምሮ አንደኛ የፈተና ስርዓት ምንጊዜም በጣም ጥንቃቄ የሚሰጠው መሆን አለበት። ከታች ጀምሮ በቃ አሁን እኛ self content ታች አለ ያለ ሄዳል መምህሩም እንደ እንትን ናቸው። በቃ accountability መኖር አለበት። በቃ ዝም ብሎ ስላሳለፈ ሳይሆን እንዴት አሳለፈ፣ real አልፈዋል ወይ? ከዛ በተጨማሪ ደግሞ ተማሪዎችን ማንኛውንም የሚመለከተውን አካል ስርቆትን ማስጸየፍ አለብን። በእርግጥ ይሄ system ነው። System ሲባል የፖለቲካዊ፣ ማህበራዊና ሁሉ ስለሆነ ያን ነገር በቃ የአመለካከት ለውጥ ያስፈልገናል። እኛ በጣም በብዙ በሁሉም መንገድ።
ለመጀመሪያ ጊዜ በዩኒቨርሲቲዎች ውስጥ በሁለት ዙር ሲሰጥ የነበረው የ12ኛ ክፍል ሀገር አቀፍ ብሔራዊ መልቀቂያ ፈተና ከ900 ሺህ በላይ ተማሪዎች በ130 የፈተና ጣቢያዎች ተፈትነው ማጠናቀቃቸውም ይታወሳል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጳውሎስ አየለ፣ ጎንደር።
ተመልካቾቻችን፣ የሰዓቱን ዜና ከማጠቃለላችን በፊት አበይት ጉዳዮችን በድጋሚ ላስታውሳችሁ። አሸባሪው ወያኔ ኢትዮጵያ ላይ የከፈተው ጦርነት የውክልና ጦርነት መሆኑን አንዳንድ የምዕራባውያን ሀገራት እያሳዩት ያለው ግልጽ ውክልና ማሳያ ነው ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መሪ ቃል የአንዳንድ ምዕራባውያን ሀገራትን ጣልቃ ገብነት የሚቃወም ሰልፍ በበርካታ የአማራ ክልል ከተሞች ተካሄደ። የሚሉት የሰዓቱ ዜና አበይት ጉዳዮች ነበሩ። ከአማራ ሚዲያ ኮርፖሬሽን የሰዓቱ ዜና ተጠናቋል። ሶሊያና አለኸኝ ዜናዎችን ወደ እናንተ አድርሻለሁ። ምሽት 3 ሰዓት ላይ በሚኖረን የዜና እወጃ ሰዓታችን በሌሎች ዘገባዎቻችን ተመልሰን የምንገናኝ ይሆናል።